الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله نواصل كتاب تنبيهات على أحكام تختص بالمؤمنات للشيخ صالح بن عبد الله الفوزان. طيب، ያቆምንበት ርዕስ يحرم على الحائض اللبث في المسجد፣ መስጂድ መዘውተር ሴት ልጅ በሐይድ ሰዓት ሐራም እንደሚሆንባት ሼክ ሳሌህ ብን ዓብድላህ አልፈውዛን አስቀምጠዋል። ተመልክተናል። እሱ طيب፣ ዛሬ የምናነሳበት እጅግ ወሳኝና አንገብጋቢ የሆነ በሴቶች ሊያውቁት የሚገባ የሆነ ተግባር ነው። እሱም في حكم فائدة في حكم الصفرة والكدرة፣ فائدة في حكم الصفرة والكدرة። ፋኢዳ ጥቅም ይላሉ ሼክ ሳሌህ ብን አብዱላህ አልፈውዛን። فائدة ጥቅም ነች፣ እጅግ አንገብጋቢ የሆነች ጥቅም ነች፣ ልናውቀው ልንገነዘበው የሚገባ እያሉ ነው። في حكم الصفرة والكدرة፣ ሱፍራንና ኩድራን በተመለከተ ሸሪዓችን ያስቀመጠውን ሑክም እሱን እንመለከታለን እያሉ ነው። في حكم الصفرة ስለ ዳልቻ ፈሳሽ፣ والكدرة እንዲሁም ለስላሳ ስለሆነው ፈሳሽ እሱን በተመለከተ የሚዳስስ ነው ማለት ነው። طيب፣ ሱፍራና ኩድራ ማለት ምንድን ነው? ሴቶች በሐይድ ሰዓት ወይም ሐይዳቸውን ካጠናቀቁ በኋላ የሚፈስ ፈሳሽ ነውና ይህንን ባጭሩ ሊያስገነዝቡን። الصفرة ሱፍራ ማለት يعني ዳልቻ ፈሳሽ ብሎ ማለት شيء አንዳች ነገር ነው አሉ። كالصديد እጅ ይመስላል አሉ። እጅ ታውቃላችሁ፣ እመም አንድ ሰው ቁስል ኑሮበት ያ ቁስሉ ከመፍሰሱ በስተፊት የሚወጣ ነጭ እዥ አለ፣ ፈሳሽ አለ። እና ሱፍራ ብሎ ማለት አሉ شيء አንዳች ነገር ነው። كالصديد እዥ ይመስላል አሉ። يعلوه صفرة ዳልቻነቱ ያመዘነበት የሆነ እዥ የሚመስል ነው አሉ። ሱፍራ ብሎ ማለት كالصديد እዥ ይመስላል አሉ። يعلوه صفرة ዳልቻነቱ የሚያመዝንበት የሆነ እንደ እዥ የሚመስል ፈሳሽ ነው አሉ። ይሄ እንግዲህ ሱፍራ ነው። طيب፣ والكدرة ኩድራ ብሎ ማለት والكدرة ኩድራ ብሎ ማለት شيء አንዳች ነገር ነው። كلون الماء الواسخ الكدر እንደ ቆሻሻ እንደ ደፈረሰ ውሃ color ይመስላል አሉ። شيء ኩድራ ብሎ ማለት አንዳች ነገር ነው። كلون الماء الواسخ الكدر እንደ ደፈረሰ ቆሻሻ ውሃ color ይመስላል አሉ። እንግዲህ በሴቶች በሐይድ ሰዓት ወይም ሐይዳቸውን ካጠናቀቁ በኋላ የሚመጣ ፈሳሽ ነው። ወይም በሐይዳቸው ወቅት ሰዓት ወይም ደግሞ ሐይዳቸውን ካጠናቀቁ በኋላ የሚፈስ የሆነ ፈሳሽ ነው። አንድ ወይም ሱፍራ የሚፈስ ይሆናል፣ ወይም ደግሞ ኩድራ ማለት ነው። ሱፍራ ማለት እዥ ይመስላል፣ ዳልቻነቱ የሚያመዝንበት የሆነ ነው። ኩድራ ብሎ ማለት ደግሞ شيء كلون الماء እንደ ውሃ color ነው የሚመስለው። الواسخ الكدر እንደ ደፈረሰ ቆሻሻ ውሃ color ነው የሚመስለው። እንደ ደፈረሰ ቆሻሻ ውሃ color ነው የሚመስለው ማለት ነው። ይሄ እንግዲህ ኩድራ ነው። طيب، فإذا خرج من المرأة ከሴት ልጅ ከወጣ፣ فإذا خرج ከወጣ من المرأة ከሴት ልጅ ምንድን كدرة ኩድራ ከወጣ፣ ኩድራ ማለት ምንድን ነው ብለናል? እንደ ደፈረሰ ውሃ ቆሻሻ ውሃ የሚመስል color ነው ተብሏል። ይሄ ኩድራ ከወጣ أو صفرة ወይ ሱፍራ እንደ እጅ የሚመስለው የሆነው ዳልቻን ያመዘነ የሆነን color ያለው የሆነ ፈሳሽ ከፈሰሳት መቼ? ይሄን አስምሩልኝ። في وقت عادتها በተለምዷ ሰዓት ኩድራና ሱፍራ ከሴት ልጅ ከወጣ፣ እንግዲህ ለምሳሌ አንዲት ሴት ልጅ ያስለመደችው ሰዓት 6 ቀን ከሆነ፣ ከወሩ 6 ቀን ከሆነ ሐይድ የምታየው፣ 4 ቀን አካባቢ ላይ ሱፍራ ፈሰሳት። የእኔ እዥ የሚመስል የሆነ ወይም እንደ ቆሻሻ እንደ ደፈረሰ ውሃ ቆሻሻ የሆነ ውሃ የመሰለ color ፈሰሳት። ምን ታደርግ ይቺ ሴት? ምን ማድረግ እንዳለባት ሊነግሩን። فإذا خرج من المرأة ከሴት ልጅ ከወጣ كدرة ኩድራ ከወጣ أو صفرة ወይ ሱፍራ ከወጣ፣ ሱፍራ ማለት እዥ የሚመስል ዳልቻ color ያመዘነ የሆነ ፈሳሽ ነው ብያችኋለሁ። ኩድራ ማለት ደግሞ እንደ ውሃ ከረል ይመስላል። ያ ውሃ እንደ ቆሸሸ እንደ ደፈረሰ ውሃ ከረል ማለት ነው። እንደዛ ነው የሚመስለው። እና ከሴት ልጅ እነዚህ ሁለት ነገራቶች ከፈሰሷት መቼ? في وقت عادتها ሀይድ በምታይበት ሰዓት፣ በተለምዶቿ ሰዓት ማለት ነው። 6 ቀን ወይ 7 ቀን ከሆነ 4 ቀን ላይ መጣባት። فإنها ይቺ ሴት ልጅ تعتبرهما ሁለቱንም ትቁጠራቸው حيضا ሀይድ ብላ ነው የምትቆጥራቸው። አይ ጠርቻለሁና የመጥራት ምልክት ነው ብላ ምን ማድረግ የለባትም፣ ታጥባ መስገድ የለባትም ማለት ነው። نعم ሀይድ ብላ ነው የምትቆጥራቸው። መቼ ከመጡ? في وقت عادتها በተለምዶ ሰዓት ከመጣ፣ ሀይድ በምታይባቸው ቀናቶች ሳትጨርስ ከመጣ ማለት ነው። نعم 7 ቀን ላይ ከሆነ እስከ 7 ቀን ሀይድ የምታየው ከ7 ቀን በኋላ ከመጣ እሱ ሌላ ሁክም ነው። ኢንሻአላህ ወደፊት ይመጣል። እንግዲህ በሀይዷ ሰዓት ነው የተባለው። ሀይዷን ቀናቶችን ከመጨረሷ በስተፊት እነዚህ ነገራቶች ከመጡ فإنها تعتبرهما حيضا ሀይድ ብላ ትቆጥራቸዋለች ማለት ነው። يأخذان أحكامه السابقة ያለፉ የሆኑ የሀይድ ሁክሞችን ይይዛሉ። يأخذان ይይዛሉ እነማን? ኩድራና ሶፍራ የወጧት ፈሳሾች أحكامه السابقة ያለፉ የሆኑ የሀይድ ሁክሞችን ይይዛሉ ማለት። ለምሳሌ በሀይዷ ሰዓት ምን ትከለከላለች ተብሏል። አንደኛ በሀይድ ሀይደኛ በሆነች ሰዓት እሷን ግንኙነት ማድረግ አይቻልም። እነዚህ ነገራቶችም ተመጡም ባል ሚስቱን ግንኙነት ማድረግ አይችልም። ሁለተኛ ሀይደኛ የሆነች ሴት ጾምና ሶላትን ታቆማለች ተብሏል። መቼ ሰዓት? በሀይዷ ሰዓት። እነዚህም በሀይዷ ሰዓት ነው የመጡት። ሶላትና ጾምን ታቆማለች። وكذلك በሀይደኛ የሆነች ሴት ልጅ ቁርአንን መንካት አይቻልላትም። من غير حائل ያለ መጋረጃ ቁርአንን መንካት አይቻልላትም ተብሏል። እነዚህ ነገራቶችም ሲመጡ ትቆጠባለች። አራተኛ ሀይደኛ የሆነች ሴት በአላህ ቤት መዞር አይፈቀድላትም፣ እርም ነው በሷ ላይ ተብሏል። ይሄንንም ሁክም ይይዛል። ሌላኛው በመስጂድ መዘውተር እርም ነው ተብሏል። ይሄንንም ሁክም ይይዝልናል ማለት ነው። طيب እነዚህ ሶፍራና ዳልቻ በሀይዷ ሰዓት ከመጡ ማለት ነው። في وقت عادتها በተለምዶዋ ሰዓት ከመጣ ሀይድ ብላ ትቆጥራቸዋለች። የሀይድን ሁክም ይይዛሉ ማለት ነው። طيب وإن خرجا ከወጡ እነማን? ኩድራና ሶፍራ ማለት ነው። من المرأة ከሴት ልጅ ከወጡ ምንድን ኩድራና ሶፍራ ከሴት ልጅ ከፈሰሱ في غير وقت عادتها في غير وقت العادة ከተለምዶዋ ሰዓት ውጭ። እንግዲህ ያስለመደችው 5 ቀን ሊሆን ይችላል፣ 7 ቀን ሊሆን ይችላል፣ 10 ቀን ሊሆን ይችላል። في غير وقت العادة ከተለምዶዋ ሰዓት ቀዶ መጣ። ለምሳሌ 7 ቀን ሆኖ 7 ቀን ከጨረሰች በኋላ እነዚህ ነገራቶች ተከሰቱ። እነማ? ሱፍራና ኩድራ ተከሰተ እንበል። ሱፍራ ማለት ዳልቻ ከረል የያዘ የሆነ እዥ የሚመስል ፈሳሽ ነው። ኩድራ ማለት ደግሞ የውሃን ከረል የቆሸሸን ውሃ ከረል የሚመስል ፈሳሽ ነው። እነዚህ ነገራቶች ሰዓቶቿን የሀይዶቿን ሰዓት ካጠናቀቀች በኋላ መጣ። ምን ታድርግ? فإنها ይቺ ሴት ልጅ لا تعتبرهما ግምት ውስጥ ልታስገባቸው አይገባም፣ شيئا ቅንጣት ታክል ማለት ነው። እነዚህ ነገራቶች ፈሰዋልና ሀይዴ ናቸው፣ በቃ ሶላት ማቆም አለብኝ፣ ጾም መጾም የለብኝም፣ وكذلك ሌሎ ነገራቶችን መስራት የለብኝም ብላ ልትቆጠብ አይገባም። ምክንያቱም የፈሰሱት መቼ ነውና في غير وقت العادة ከተለምዶ ሰዓት ውጭ ነው የፈሰሰው። ያኒ የሀይዶቿን ቀናቶችን ካጠናቀቀች በኋላ ነው የተከሰተውና የሀይዶቿን ቀናት ሳታጠናቅቅ ከፈሰሰስ ቅድም ተመልክተናል። ምን ተብላ ነው የምትቆጥራቸው? ሀይድ ብላ ነው የምትቆጥረው ማለት የሀይድን ሁክም ይይዛሉ፣ ሀይድ ብላ ነው የምትቆጥረው ማለት። አሁንስ ምንድን ነው የተፈጠረው? في غير وقت العادة ከተለምዶ ሰዓት ውጭ ነው የፈሰሰው ከሴት ልጅ። ስለዚህ فإنها لا تعتبرهما شيئا ምንም ነገር ብላ አትቆጥራቸውም፣ ምንም መስሎ አይታያትም ማለት። ምክንያቱም እነዚህ ነገራቶች ምንድናቸው? በጸዳችበት ሰዓት የመጡ ድርጊቶች ናቸው፣ የመጽዳት ምልክቶች ናቸውና ምንም መስሎ ሊታያት አይገባም ማለት ነው። طيب فإنها لا تعتبرها نفس شيئا ምንም ነገር እንዳትቆጥራቸው፣ وتعتبر نفسها ራሷን ትቁጠር طاهرا ንጹህ አድርጋ ራሷን ትይ። وتعتبر نفسها ራሷን ትቁጠረው فإنها تعتبر نفسها ነፍሷን ትቁጠር طاهرا ንጹህ መሆኗን ትቁጠር ራሷ ማለት ነው። نعم እኔ ንጹህ ነኝ ብላ ራሷን ግምት ውስጥ ታስገባ ማለት፣ ከዛ ውጭ መጠራጠር የሚባል ነገር ውስጧ ላይ ሊከሰት አይገባም ማለት ነው። فإنها لا تعتبرها شيئا ምንም ነገር እንዳትቆጥረው፣ وتعتبر نفسها ነፍሷን ትቁጠር፣ طاهرا እኔ ንጹህ ነኝ ብላ ትቁጠር ማለት ነው። ምክንያቱም መረጃ አለና ነው። ይሄን የተባለበት ዝም ብሎ ከምድር ተነስቶ አይደለም። لقول أم عطية رضي الله عنها እናታችን ኡሙ ዐጢያ ንግግር ስላለ፣ لقول أم عطية የኡሙ ዐጢያ ንግግር ስላለ። ኡሙ ዐጢያ እንግዲህ የተባለችው ሴት በነቢዩ ሰለላሁ ዐለይሂ ወሰለም ክፍለ ዘመን የዚህ አይነት ምክንያትን ፈሷቸው ነበረ እና ምን ትላለች? ኩና ነበርን ትላለች። ኩና ነበር፣ ላ ነዑዱ ልኩድረተ ወሱፍራ ኩድራንና ሱፍራን አንቆጥራቸው ነበር ትላለች። ኩና ነበርን አለች። ላ ነዑዱ ልኩድረተ ወሱፍራ ሱፍራንና ኩድራን አንቆጥራቸውም ነበር። ሱፍራ ማለት ዳልቻ እጅ የሚመስል የሆነ color የያዘ ፈሳሽ ነው። ኩድራም وكذلك የውሃን color የያዘ ደፍራሳ የሆነን የውሃን color የያዘ ፈሳሽ ነው። ስለዚህ كنا ነበርን አለች ኡሙ ዐጢያ لا نعد الكدرة والصفرة ኩድራንና ሱፍራን አንቆጥራቸውም ነበረ بعد الطهر ከጸዳን በኋላ የሀይዶቻችንን ቀናቶችን ካጠናቀቅም በኋላ ከመጡ ምንም ነገር አንቆጥራቸውም ነበረ። نعم እንግዲህ ይሄ እንግዲህ እያለች ያለችው መቼ ነው? የመጀመሪያው ሁክም ነው። ሱፍራና ኩድራ ከሀይዶቻችን ከለምዶ ሰዓቶች ዘሎ ከመጣ ምን ማድረግ የለብንም? ሀይደኛ ነን በቃ ሀይድ ላይ ነው ያለነው ብለን ልንቆጥር አይገባም። ምክንያቱም ኡሙ ዐጢያ رضي الله عنها ምን እያለች ነው? كنا ነበርን لا نعد الكدرة والصفرة ኩድራና ሱፍራን አንቆጥርም ነበረ። بعد الطهر ከጸዳን በኋላ ከመጣ شيئا ምንም ነገር አንቆጥረውም ነበረ። እኛ ግምት ውስጥ አናስገባውም ነበር፣ ራሳችንን ንጹህ አድርገን ነበር የምንቆጥረው እያለች ነው። رواه أبو داود ሐዲሱን ኢማሙ አቡ ዳውድ ዘግበውታል። ورواه البخاري ኢማሙ አልቡኻሪ የዘገቡት ያወሩት ሐዲስ አለ دون لفظ ያለችው ቃል ሲቀር፣ دون لفظ بعد الطهر የምትለው ቃል ሲቀር ኢማሙ አልቡኻሪ ዘግበውታል ሐዲሱን። ምን የሚለውን? كنا لا نعد الكدرة والصفرة شيئا ብለው ነበር የዘገቡት ማለት ነው። نعم ኢማሙ አልቡኻሪ የዘገቡት كنا لا نعد الكدرة والصفرة شيئا የሚለውን ነው። ኢማሙ አቡ ዳውድ ላይ ያለው ምንድነው? كنا لا نعد الكدرة والصفرة بعد الطهر شيئا ነው። ኢማሙ አልቡኻሪሳ دون لفظ የምትለውን ቃል አስቀርተው፣ دون ማለት ሲቀር፣ لفظ ቃል ሲቀር፣ ምን የሚለው ቃል ሲቀር? بعد الطهر كنا ነበር لا نعد الكدرة ኩድራን አንቆጥረውም ነበር፣ والصفرة ሱፍራንም አንቆጥርም ነበር። መቼ? بعد الطهر የምትለው ስትቀር كنا لا نعد الكدرة والصفرة شيئا አሉ። ኢማሙ አልቡኻሪ በዛ አይነት መልኩ ነው ቡኻሪ ለፍዛቸው ላይ ቡኻሪ ኪታባቸው ላይ ያሰፈሩት ማለት ነው። ኩድራንና ሱፍራን አንቆጥራቸውም ነበረ ምንም ነገር ብለናል። ምንም መስሎ አይታየንም ነበረ። እንግዲህ بعد طهر የምትለው ቡኻሪ ዘገባ ላይ የለችም ማለት ነው። ቡኻሪ ዘገባ ላይ የለችም። ምን የምትለው? بعد طهر የምትለው ማለት ነው። ስለዚህ አቡ ዳውድ ላይ ያለውስ كنا لا نعد الكدرة والصفرة بعد الطهر شيئا የሚል ነው። ኢማሙ አልቡኻሪ ላይ ያለው ደግሞ كنا ነበር لا نعد الكدرة ኩድራን አንቆጥርም ነበር፣ والصفرة ሱፍራንም አንቆጥርም ነበር፣ شيئا ምንም ነገር ብለን አንቆጥረውም ነበር፣ ራሳችንን ንጹህ አድርገን ነው የምናየው ማለታቸው ነው። طيب وهذا ይሄ አሉ وهذا ይሄ የትኛው ኡሙ ዐጢያ የተናገረችው ንግግር እንግዲህ ኡሙ ዐጢያ ምን ብላለች? كنا لا نعد الكدرة والصفرة ብላ መናገሯ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የተነገረ ሐዲስ መሆኑን የሚያመላክት ነው። ነበርን እያለች ነው። ነበርን لا نعد الكدرة والصفرة ኩድራንና ሱፍራን አንቆጥራቸውም ነበረ ከጡሁር ከጸዳን በኋላ ከመጡ ብላለች። وهذا ይሄው ንግግር ይሄ ቀውል له حكم الرفع የረፍዕነትን ደረጃ ሁክም አለው። ረፍዕ ማለት የመድረስን ሁክም አለው። የመድረስን ሁክም አለው። عند أهل الحديث ሐዲስ ባልተቤቶች ዘንድ የመድረስ ሁክም አለው። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ደርሷል ማለት ነው። ይህ ሐዲስ እንግዲህ ሰዎች በይሁንታ ስለተቀበሉት የመድረስ ሁክም አለው ማለት ነው። አሐዲስ ባልተቤቶች ዘንድ የመድረስ ሁክም አለው፣ حكم الرفع አለው ማለት ነው። ረፍዕ ብሎ ማለት ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የመድረስ ሁክም አለው ማለት ነው። አሐዲስ ባልተቤቶች ዘንድ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የመድረስ ሁክም አለው። ምክንያቱም لأنه ምክንያቱም يعتبر تقريرا من النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ማረጋገጫ ይሁንታን ተሰምቷልና። لأنه ምክንያቱም يعتبر ይገመታል፣ ይቆጠራል፣ تقريرا መረጋገጡ من النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ሲሰሩ ዝም ብለዋቸዋል። ይሄንን ነገር ሲሰሩ ዝም ብለዋቸዋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነገር ሲሰሩ ዝም ማለታቸው ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ እንደተያዘ ነው የሚቆጠረው። ሐዲስ ነብዩ የተናገሩት ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም የሰሩት ሐዲስ ነው። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ሲሰሩ ዝም ያሉትም ሐዲስ ነው። ነብዩ ዐለይሂ ሰላቱ ወሰላም ይሄንን ስሩት ያሉትንም ሐዲስ ነው። ስለዚህ ከሐዲስ መገኛ መንገዶች ውስጥ አንዱ ተገኝቷልና ተቅሪር ተገኝቷል። ከነብዩ ሰለላሁ ዐለይሂ ወሰለም ሁክም ረፈዕ አለው። ይሄ የነብዩ ኡሙ ዐጢያ ያስተላለፋቸው ንግግር ማለት ነው። ስለዚህ ሊአነሁ ምክንያቱም ይሄ ሐዲስ يعتبر تقريرا ማረጋገጥነትን ይቆጠራል من النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ይሁንታነትን ተገኝቶለታል ማለት ነው። طيب እንግዲህ ሼህ ሷሊህ ብን አብዱላህ አልፈውዛን ምን ይላሉ? ወመፍሁሙሁ አሉ። ይሄ የምንረዳው መፍሁሙ አሉ። ወመፍሁሙሁ የምንረዳው ጽንሰ ሐሳብ ከንግግሩ ጭብጥ ሐሳብ የምንረዳው አነ الكدرة والصفرة ኩድራና ሱፍራ قبل الطهر ከመጽዳታችን በስተፊት ከፈሰሰ እያሉ ነው። ሴቶች እናንተን ነው የሚመለከተው። ከመጽዳታችሁ በስተፊት እነዚህ ነገራቶች ከፈሰሱ፣ ለምሳሌ አንዲት ሴት ልጅ ሀይድ የምታየው 5 ቀን ነው እንበል። ከ5 ቀን በስተፊት ሱፍራና ኩድራ ከፈሰሰ ሀይዱን ሀይድ ብለን ነው የምንቆጥረው። ናም ይሄ ሐሳቡ ጽንሰ ሐሳብ ሲጨመቅ እንዲህ ነው። ወመፍሁሙሁ የምንረዳው ጽንሰ ሐሳቡ አነ الكدرة والصفرة ኩድራና ሱፍራ قبل الطهر ከመጽዳታችሁ በስተፊት ከመጡ ሀይዱን ሀይድ ብለን ነው የምንቆጥረው። ከጸዳችሁ በኋላ እሳ ከመጣ ሀይድ አንድ ሴት ልጅ የሀይዶቿን ቀናቶችን ካጠናቀቀች በኋላ እነዚህ እጅ የሚመስል የሆነ ፈሳሽ ፈሰሳት። ወከዛሊክ የደፍራሳ ውሃን ከረል የያዘ ፈሳሽ ፈሰሳት። ሀይድ ብላ ትቆጥራለች? አትቆጥርም? አትቆጥርም። ምክንያቱም የሀይዶቿን ቀናቶች ምን አድርጋለች? ጨርሳለችና ማለት ነው። የሀይዶቿን ቀናቶችን አጠናቃለች። ስለዚህ ሀይድ ብላ አትቆጥርም። أن الكدرة والصفرة ኩድራና ሱፍራ قبل الطهر ከመጽዳታችሁ በስተፊት ከመጡ ሐይዱን ሐይድ ብላችሁ ነው የምትቆጥሩት። ከጸዳችሁ በኋላ ከመጡስ የእኔ የሐይዳችሁን ቀናቶችን ካጠናቀቃችሁ በኋላ ከመጡስ ሐይድ ተብሎ አይቆጠሩም። እነዚህ እንግዲህ ሐይድ ብላችሁ የምትቆጥሩት የሐይዶቻችሁን ቀናቶችን ከማጠናቀቃችሁ በስተፊት ከፈሰሱ ነው። የሐይዶቻችሁን ቀናቶችን ከማጠናቀቃችሁ በስተፊት ከፈሰሱ ሐይድ ብላችሁ ትቆጥራላችሁ። تأخذان أحكامه የሐይድ ሁክሞችን ይይዛሉ። እንግዲህ ያለፉ የሐይድ ሁክሞችን እዚህ ቦታ ታስቀምጣላችሁ ማለት ነው። ሐራም የሆኑባት ነገራቶች እነዚህም ቦታ ላይ ሐራም ይሆናሉ ማለት ነው። طيب እንግዲህ في حكم الصفرة والكدرة የተሰኙ ሁክሞችን ባጭሩ በዛ አይነት መልኩ ነው። የጠናችሁ ልጆች በውስጥ መጠየቅ ትችላላችሁ። طيب سؤال ጥያቄ ما الذي تعرف به المرأة نهاية حيضها؟ ما الذي መቼ ነው تعرف به المرأة ሴት ልጅ የምታውቀው نهاية حيضها የሀይዶቿን መጠናቀቅ ማቆም አንድ ሴት ልጅ የምታውቀው መቼ ነው? እንግዲህ ይሄ ወሳኝ የሆነ ጥያቄ ነው። አብዛኛው ሴቶች ሀይዴ ቆሟል አልቆመም እጅግ በርካታ የሆኑ ጥያቄዎችን ያበዛሉ። ስለዚህ አሁን ጠንቀቅ ብለን መስማት አለብን ማለት ነው። ما الذي መቼ ነው تعرف به المرأة ሴት ልጅ የምታውቀው نهاية حيضها የሀይዷን ማቆም መጠናቀቅ የምታውቀው መቼ ነው? መቼም ሴት ሆኖ ፈሳሽ የሚያይ ሊኖር ይችላል፣ ሊኖሩም ይችላሉ። ምንም ፈሳሽ የማያዩ ሴቶች አሉ። ነገር ግን እጅግ በርካታ የሆኑ ሴቶች ሀይድ ያያሉ። ስለዚህ የሀይዳችሁን መጠናቀቅ የምታውቁት መቼ ነው? جواب መልሱ تعرف ذلك ይህንን የሀይዷን መጠናቀቅ ታውቀዋለች።
تعرف ذلك ይህንን ታውቀዋለች። ምን? የሐይዷን መጠናቀቅ፣ የሐይዷን ማቆም መጠናቀቅ ታውቀዋለች። بانقطاع الدم ደሙ ሲያቆም ታውቀዋለች። አንድ ሴት ልጅ ሐይድ አቁሞ ካቆመ፣ ደሙ መፍሰሱ ካቆመ ሐይዱ አቁሟል ማለት ነው። ይሄም ብቻ በቂ አይደለም፣ ወደፊት ምልክቶች አሉ። وذلك ይሄንንም ደሙ ማቆሙን የምታውቀው بأحد علامتين በሁለት ምልክቶች ባንዱ ነው። ከሁለት ምልክቶች ባንዱ ነው። ሁለት ምልክቶችን አንዱን ተጠቅማ ማወቅ ትችላለች። በሁለት ምልክቶችንም ማወቅ ትችላለች። نعم وذلك ይሄንንም ደሙ ማቋረጡን የምታውቀው بأحد علامتين ከሁለት ምልክቶች ባንዱ ነው አሉ። እንግዲህ የመጀመሪያው ጥያቄ ምን ነበር? አንዲት ሴት ልጅ የሐይዷን መጠናቀቅ የምታውቀው መቼ ነው ተብሎ ነበር። መልሱ ምን ነበር? تعرف ذلك ይሄንን ታውቀዋለች። ምኑን? የደሙ መጠናቀቁን ታውቀዋለች። بانقطاع الدم ደሙ በማቆሙ ብቻ። ደምሽ ካቆመ ሐይድሽ መቅረቱን ታውቂዋለሽ። وذلك ይሄም አሉ ምን ደምሽ መቋረጡ ደምሽ ማቆሙ بأحد علامتين ከሁለት ምልክቶች ባንድ ነው አሉ። العلامة الأولى የመጀመሪያው ምልክት እንግዲህ ሐይድ ደምሽ ለማቆሙ የመጀመሪያው ምልክት نزول القصة البيضاء ነጭ ፈሳሽ መፍሰሱ መውረዱ፣ ነጭ ፈሳሽ ነጭ የሆነ ፈሳሽ መውረዱ ማለት ነው። وهي ይችም قصة ያለው بفتح القاف ቃፉን ፈትሕ አድርገን ቃ ብለን አንብበን نزول القصة ቁሷ ይባላል። نزول القصة البيضاء ነጭ ፈሳሽ መፍሰሱ ነው። ነጭ ፈሳሽ መፍሰሱ وهي እሷም بفتح القاف ቃፉን ፈትሕ አድርገን ماء ይሄ እንግዲህ ቀሷ የሚባለው ماء ውሃ ነው። أبيض ነጭ የሆነ ፈሳሽ ነው። ነጭ የሆነ ውሃ ነው። يتبع الحيض ሐይድን ተከትሎ የሚመጣ ማህፀናችሁ ማህፀን ላይ ማህፀን ግድግዳ ላይ ተለጥፎ የሚቆይ የሆነ እንትን ፈሳሽ ነው። ሐይድሽ በሚፈስ ሰዓት ያ ነገር አይከሰትም። ማህፀናችሁ ግድግዳ ላይ ተለጥፎ የሚቆይ ነው። የሐይዱ መጠናቀቅ ካበቃለት በኋላ ይሄ ነገር ይፈሳል። ምን ይሄ نزول القصة البيضاء ማለት ነጭ ፈሳሽ ይወርዳል። መቼ ነው የሚወርደው? ሐይድ እንዳጠናቀቃችሁ ሐይዳችሁን እንዳጠናቀቃችሁ ቀጥታ ይፈሳል። نزول القصة البيضاء ነጭ ፈሳሽ መፍሰሱን የሐይዳችሁን መቆም ታውቁታላችሁ ማለት ነው። وهي እሱም بفتح القاف ቃፉን ፈትሕ አድርገን ነው። ماء ውሃ ነው። أبيض ነጭ ፈሳሽ ነው አሉ። يتبع الحيض ሐይድን ተከትሎ የሚመጣ የሆነ ነጭ ፈሳሽ ነው አሉ። ሐይድን ተከትሎ የሚመጣ የሆነ ነጭ ውሃ ነው። يشبه ይመስላል ماء الحيض عفوا يشبه ይመስላል ماء الجص የጀሶን ውሃ ይመስላል። እንግዲህ ጀሶ ትመለከተ ጀንሶ ማለት ቤት የሚሰራበት ተበጥብጦ የሚደረግ ቤት የሚቀባ የሆነ ቀለም አይነት ነው። እና ይሄ ፈሳሽ يشبه ماء الجص የጀሶን ውሃ color ይመስላል። የጀሶን ውሃ color ይመስላል። ነጭ ነው ማለታቸው ነው። ከነጭ ሆኖም ሊወጣ ከነጭ color ውጭም ሊፈስ ይችላል። ከነጭ color ውጭም ሊፈስ ይችላል ከሴት ልጅ ማለት። على كل حال የደሟን መቋረጥ ልታቀው ዘንድ መጀመሪያ ነጭ ፈሳሽ ይፈሳታል። ይሄ ውሃ የሚመስል ሐይድን ተከትሎ የሚመጣ ማለት ነው። ወይም የጀሶን ውሃ ይመስላል። يشبه ماء الجص የጀሶን ውሃ color ይመስላል። وقد تكون بغير لون البياض ከነጭ color ውጭ ሊፈስ ይችላል። وقد تكون ልትሆን ትችላለች بغير لون البياض ከነጭ color ውጭ ልትፈስ ትችላለች። قد يختلف ሊለያይ ይችላል። لونها ከለሯ የሚፈሳት ፈሳሽ ሊለያይ ይችላል። باختلاف أحوال النساء እንደ ሴቶች ሁኔታ እንደ ሴቶች መለያየት ፈሳሽም ሊለያይ ይችላል አሉ። አንዳንዶቹ ነጭ ፈሳሽ የሚፈሳቸው አሉ። ያኔ ደሙ መቋረጡን የሚያውቁት ነጭ ፈሳሽ የሚፈሳቸው ሴቶች አሉ። وكذلك ሌሉ ከለሩ ደግሞ ሊለያይ ይችላል። እንደ ደፍራሳ ሊወጣ ይችላል። وكذلك ነጭና ሌላ color የተቀላቀለው ሊፈስ ይችላል። ከለሩ ሊለያይ ይችላል አሉ እንደ ሴቶች ሁኔታ አሉ። وقد تكون ልትሆን ትችላለች بغير لون البياض ከነጭ color ውጭ ሊሆን ይችላል። فقد يختلف ሊለያይ ይችላል لونها ከለሯ የፈሳሿ color باختلاف أحوال النساء የሴቶች ሁኔታ በመለያየቱ የተነሳ የሚወጣውን ፈሳሽ color ሊለያይ ይችላል አሉ። طيب እንግዲህ ይሄ የመጀመሪያው ምልክት ነው። አንድ ሴት ልጅ ደሟ ከተቋረጠ ሀይዷ ማቆሙን ታውቃለች ተብሏል። ደሟ መቋረጡን በምን ታውቃለች ከተባለ ከሁለት ምልክቶች ነው በአንዱ ነው ተብሏል። አንደኛው ምልክት ነጭ ፈሳሽ መፍሰሱ ነው፣ አሁን የተመለከትነው ማለት ነው። طيب العلامة الثانية ሁለተኛው ምልክት፣ العلامة الثانية ሁለተኛው ምልክት الجفوف መድረቅ ነው። الجفوف መድረቅ፣ وهو ይሄም መድረቁን የምታውቀው أن تدخل أن تدخل እንዳትሉ፣ أن تدخل እሷ ራሷ ልታስገባ ነው። خرقة ቅዳጅ የሆነ ጨርቆችን ወይም መሐረም በሉት ወይም በአሁኑ ሁኔታችን ሶፍት ማለት ነው። ሶፍት أن تدخل ልታስገባ ነው። خرقة ሶፍት ልታስገባ ነው። أو قطنة ወይ ጥጥን ልታስገባ ነው። في فرجها በብልቷ ውስጥ ጥጥን ወይም ቅዳጭ መሐረምን ወይም ሶፍትን ልታስገባ ነው። ثم تخرجها ከዛ ልታወጣት ነው። جافة የደረቀች ሆና ليس عليها شيء በሷ ላይ ምንም ነገር የሌለ ሆኖ لا من الدم ከደም ولا من الكدرة ከኩድራ፣ ኩድራ ማለት አሳልፈናል። أو الصفرة ወይም ከሱፍራ ወይም ከኩድራ ወይም ከደም ምንም ነገር ሳይኖርበት ያስገባችውን ሶፍት ወይም ጥጥ ወይም ደግሞ ቅዳጭ መሐረም ንጹህ ሆኖ ከወጣ خلاص ጸድታለች። ይቺ ሴት ታጥባ ምን ማድረግ አለባት? ሶላቷን፣ ጾሟን፣ የሌሎች ሁክሞችን ሴቶች ንጹህ የሆኑ ሴቶች የሚፈጽሙትን ትፈጽማለች ማለት ነው። በዚህ የደሟን መጠናቀቅ ታውቀዋለች ማለት ነው። አንድ ጊዜ ልድገምላችሁ። العلامة الثانية ሁለተኛው ምልክት የደሟን ማቆም የምታውቀው الجفوف መድረቁን ነው አሉ። وهو እሱም أن تدخل خرقة ቅዳጅ ጨርቅን መሐረምን ልታስገባ ነው፣ ወይም ሶፍትን أو قطنة ወይም ጥጥን ማለት ነው። في فرجها በብልቷ ውስጥ ልታስገባ ነው። ثم تخرجها ከዛም ልታወጣት ነው። جافة የደረቀች ሆና ليس عليها شيء በሷ ላይ ምንም ነገር የሌለ ሆኖ ማለት ነው። ليس عليها በሷ ላይ የሌለ ሆኖ በምኑ ላይ? ባስገባችው ጥጥ ላይ ወይም ሶፍት ላይ ማለት ነው። شيء ምንም ነገር የሌለ ሆኖ ልታወጣው ነው፣ ደረቅ ሆኖ። لا من الدم ከደም የሌለ ሆኖ፣ ولا من الكدرة ከደፍራሳ ውሃ color የሌለ ሆኖ፣ أو الصفرة ወይም ደግሞ ከእዚህ ከሚመስለው ፈሳሽ ዳልቻ ፈሳሽ ከዛ የሌለ ሆኖ ልታወጣው ነው ማለት። በዛን ሰዓት እንደዛ ሆኖ ከወጣ፣ ንጹህ ሆኖ ከወጣ ያስገባችው ነገር خلاص ምንድን ነው ማለት ነው? ጸድታለች ማለት ነው። ወይ ከደም ወይ ከኩድራ ወይም ከሱፍራ የሆነ ነገር ካለ ከመጽዳቷ በስተፊት ይሄን ነገር ከተፈጸመ ሀይድ ብላ ትቆጥራለች ማለት ነው። نعم ደሞ አላቆመም፣ خلاص ምንድነው ሀይድ ሰዓት ላይ ነው ያለችው፣ ልትታጠብ አይገባትም ማለት ነው። طيب ኢንሻአላህ እዚህ ጋር እናቆማለን። نكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين وبالله التوفيق። السلام عليكم ورحمة الله وبركاته.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله نواصل درسنا كتاب تنبيهة على أحكام تختص بالمؤمنات لشيخ صالح بن عبد الله الفوزان حفظه الله. طيب ያለንበት ርዕስ أحكام تختص بالحيض والاستحاضة والنفاس ይህንን በተመለከተ ነው። ኢንሻአላህ የተመለከትናቸው ደርሶች የመጀመሪያው تعريف الحيض ሐይድ ምን እንደሆነ ተመልክተናል። وكذلك ሐይድ የሚጀምረው የእድሜ ክልል ከስንት ዓመት እንደሆነ ተመልክተናል። وكذلك የሐይደኞችንም ሕክም ተመልክተናል። طيب أحكام الحائض የሐይደኛ ሕክም፣ ሐኢድ ማለት ሐይድ የምታየው ሴት ሕክሟ ማለት ነው። ሐይድ ከሆነ በያይ ከሆነ ራሱ ፈሳሹ ሐይድ ደሙ ማለት ነው። ሐኢድ ከሆነ ደግሞ ሐምዝ ካለው አሊፍ ሃው ላይ ደግሞ አሊፍ ካለው ራሷ ሐይደኛይቱ ማለት ነው። أحكام الحائض ስለ ሐይደኛ ሕክም በተመለከተ የሚዳስስ ነው ብለው አስቀምጠዋል ሼኽ ሳሊህ ብን አብዱላህ አልፈውዛን። እዛ ላይ ምን አስቀምጠዋል? አ ብለው በአብጀድ አቆጣጠር አስቀምጠውልን አ ብለው ማለት ነው። طيب يحرم في حال الحيض وطئها في الفرج طيب ምን አሉ? يحرم እርም ነው አሉ። في حال الحيض በሐይድ በምታይበት ሰዓት፣ ደም በሚፈሳት ሰዓት وطئها في الفرج በብልቷ ግንኙነት ማድረግ ሐራም ነው፣ እርም ነው አሉ። ይሄ እንግዲህ ሐይደኛን ሴት በተመለከተ ነው። ሐይድን የምታየዋን ሴት በተመለከተ ማለት ነው። ሐይድ በምታይ ሰዓት፣ ደም በሚፈሳት ሰዓት እርም ነው ምን በብልቷ ግንኙነት ማድረግ። لقوله تعالى ከአርሽ በላይ ከፍ ያለ የሆነው ጌታ አላህ እንዲህ ስላለ፣ አላህ ምን አለ? ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ويسألونك عن المحيض ስለ መሒድ፣ ስለ ሐይድ፣ ስለ ሐይደኞች ይጠይቁሃል አንተ ሙሐመድ ሆይ ብሎ አላሁ سبحانه وتعالى ነቢዩን እያናገረ ነው። ويسألونك ይጠይቁሃል፣ عن المحيض ስለ ሐይደኞች ይጠይቁሃል። قل በላቸው አንተ ሙሐመድ፣ هو እሱ እኮ أذى ቆሻሻ ነው በላቸው። ሐይድ ስለሚያዩ የሆኑ ሴቶች ይጠይቁሃል። محيض بمعنى حائض ማለት ነው። ሐይድ የሚያዩ የሆኑ ፈሳሽን የሚፈሳቸው የሆኑ ሴቶች ማለት ነው። ስለ እነሱ ይጠይቁሃል። قل በላቸው፣ هو እሱ እኮ ያ የሚፈሳቸው ደም أذى ቆሻሻ ነው በላቸው። فاعتزلوا النساء ሴቶችን ራቁ፣ في المحيض በሐይድ ሰዓት በሚሆኑበት ሰዓት፣ ደም የወር አበባ በሚፈሳቸው ሰዓት ሴቶችን ራቁ አለ አላህ سبحانه وتعالى። طيب ولا تقربوهن እንዳትቀርቧቸው። طيب ራቋቸው ማለት فاعتزلوا النساء ማለት ሴቶችን ራቁ ማለት ሙሉ ለሙሉ ከነሱ ተገለሉ ማለት አይደለም። ቆሻሻ ነው። በዛን ሰዓት ሚስቶቻችሁን ግንኙነት ልታደርጉ አይፈቀድም ለማለት ወደፊት አላህ አብራርቶታል። ወላ ተቅረቡሁነ እንዳትቀርቧቸው፣ ሐታ የጥሁርነ፣ ይችን አስምሩ፣ ሐታ የጥሁርነ እስከ የሚቋረጥ ድረስ። ወላ ተቅረቡሁነ ሚስቶቻቸውን እንዳትቀርቧቸው በሐይድ ላይ ያሉ የሆኑ ሴቶችን፣ ሐታ የጥሁርነ ሐታ የንቀጢዕነ ደም ደም እስከሚቋረጥ ድረስ ማለት ደሙ እስከሚቋረጥ ድረስ። ጠይብ እዚህ ቦታ እንግዲህ ሐታ የጥሁርነ ሲል አላህ እስከሚጸዱ ድረስ ማለት ደሙ ለቋቸው ሙሉ ለሙሉ እስከሚጸዱ ድረስ ማለት ነው። መታጠብ የሚለው እዚህ ቦታ አልመጣም። ጠይብ ወላ ተቅረቡሁነ ሴቶችን እንዳትቀርቧቸው ሐታ የጥሁርነ ደሙ እስከሚቋረጥ ድረስ፣ ሐታ የንቀጢዕነ ደም ደሙ እስከሚያቆም ድረስ። ፈኢዛ ተጠሀርነ ያዕኒ ፈኢዛ እግተሰልነ ደሙ ተቋርጦላቸው በታጠቡ ጊዜ ማለት ነዓም። የመጀመሪያው ምንድን ነበር? በሐይድ ላይ በሚሆኑ ሰዓት እስከሚቋረጥ ድረስ ደሙ እንዳትቀርቧቸው አለ አላህ። ጠይብ ቀጥሎ ምን አለ? ፈኢዛ ተጠሀርነ ያዕኒ ፈኢዛ እግተሰልነ በታጠቡ ጊዜ ፈእቱሁነ ምጧቸው፣ ግንኙነት አድርጉ። ምን ሐይሱ አመረኩም አላህ፣ አላህ ባዘዘባችሁ መንገድ ግንኙነት አድርጉ። ኢነላሃ አላህ ዩሒቡ ተዋቢን ተውበተኞችን ይወዳል። ምናልባት ተሳስታችሁ በሐይድ ሰዓት አንድ ሰው ግንኙነት ሊያደርግ ይችላል ሚስቱን። ወደ አላህ ተውበት ማድረግ አለበት ፈጥኖ። አላሁ ስብሓነሁ ወተዓላ ተውበተኞችን ቶቶሎ የሚተቡቱ የሆኑ ሰዎችን አላህ ይወዳል። ኢነላህ አላህ ዩሒቡ ተዋቢነ ተውበት የሚያበዙ የሆኑ ሰዎችን አላህ ይወዳል። ወዩሒቡ ልሙተጠሂሪን የሚጥራሩ የሆኑ ሰዎችን አላህ ይወዳል። ራሳቸው ወደ አላህ ተውበት የሚያደርጉ የሆኑ ሰዎችን አላህ ስብሓነሁ ወተዓላ ይወዳልና ተውበት አድርጉ። ስለዚህ እዚህ ቦታ ላይ ምንድነው ሴት በሐይድ በሆነች ሰዓት ደግሞ እስከሚቋረጥ ድረስ ሊቀርባትም አይገባም። ሁለተኛ ደሙ መቋረጥም ሸርጥ አይደለም። ደሙ ከተቋረጠ በኋላ ከታጠበች በኋላ ነው እሷን ሊቀርባት የሚገባው፣ ያኔ ግንኙነት ሊያደርግ የሚፈቀድለት ማለት ነው እንጂ ደሙ አቁሟል ብሎ ግንኙነት ሊያደርግ አይፈቀድለትም አሉ። طيب ويستمر هذا التحريم ይሄ ሐራምነት ይቀጥላል አሉ إلى أن ينقطع عنها خروج الدم الحيض የሐይዱ ደም መውጣት ከሷ እስከሚቋረጥ ድረስ፣ የሐይዱ ደም መፍሰስ ከሷ እስከሚቋረጥ ድረስ ሐራምነቱ ይቀጥላል፣ እርምነቱ ይቀጥላል። ወተግተሲለ ሚንሁ ከሱም እስከምትታጠብ ድረስ ሐራምነቱ ይቀጥላል። ካልታጠበች ሐይዱ ማቆሙ ሸርጥ አይደለም። ከሱ እስከምትታጠብ ድረስ ሐራምነቱ ይቀጥላል ማለት ነው። طيب ምክንያቱም ولقوله تعالى ከአርሽ በላይ ከፍ ያለው ጌታ አላህ እንዲህ ስላለ ምን ብሏል? ولا تقربوهن እንዳትቀርቧቸው ብሏል። حتى يطهرن ደሙ እስከሚቋረጥ ድረስ እስከሚጸዱ ድረስ።
فإذا تطهرن يعني فإذا اغتسلن ከታጠቡ فأتوهن ምጧቸው من حيث أمركم الله አላህ ባዘዘባችሁ መንገድ ምጧቸው ግንኙነት አድርጓቸው ብሏል። ስለዚህ ይሄ ሐራምነት ይቀጥላል እስከ መቼ ድረስ? የሐይዱ ደም መውጣቱ እስከሚቋረጥ ድረስ ማለት ነው። እንዲሁም እስከምትታጠብ ድረስ ማለት ነው። የሐይዱ ደም ሳይቋረጥ ሳትታጠብ ከሆነ ግንኙነት ያደርገው ይሄ ሰውዬ ወንጀል ሰርቷል፣ ወደ አላህ ተውበት ሊያደርግ ይገባል ማለት ነው። طيب ويباح لزوج الحائض ويباح ይፈቀዳል لزوج الحائض ተወሰነ highlight ኡን ዝም ብዬ ልንካላችሁ ብዬ ነው። ويباح ይፈቀዳል لزوج الحائض ሀይድ ለምታየው ሚስት ባል ይፈቀድለታል أن يستمتع منها ከሷ ሊጠቀም ሊረካ بما دون الجماع في الفرج በብልት ግንኙነት ከማድረግ ውጭ ባሉ ነገራቶች መጠቀም ይፈቀድለታል። እንግዲህ አንዳንድ ዑለማዎች ከብልት ውጭ ባሉ ነገራቶችም መነካካት አይፈቀድም፣ ምክንያቱም ወሳኢል ያደርሳል ወደ ሌላ መንገድ ያዳርሰዋልና መነካካት አይቻልለት የሚሉ ዑለማዎች አሉ። ነገር ግን የሼህ ሳሌህ ብን አብዱላህ አልፈውዛን حفظه الله አቋማቸው ምንድን ነው? ويباح لزوج الحائض ሀይድ ለምታየው ሚስት ባል ይፈቀድለታል። ምንድን أن يستمتع منها ከሷ ሊረካ ሊጠቀም بما دون الجماع في الفرج አሉ በብልት ግንኙነት ከማድረግ ውጭ ባሉ መንገዶች ከሷ መጠቀም ይፈቀድለታል እያሉ ነው። نعم ሴት ሚስቱ ሐይድ ላይ ነች። በብልቷ ግንኙነት ከማድረግ ውጭ ባሉ መንገዶች መጠቀም ይቻላል ማለት ነው። لقوله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ንግግር ስላለ ነብዩ صلى الله عليه وسلم ምን አሉ? اصنعوا كل شيء ማንኛውንም ነገር ተጠቀሙ إلا النكاح ግንኙነት ሲቀር ብለዋል ነብዩ صلى الله عليه وسلم። رواه مسلم ሐዲሱን ኢማሙ ሙስሊም ዘግበው። طيب እንግዲህ ሁለተኛው ላይ ደግሞ እንረማመዳለን። አሁን አሊፍ ነው የሐይደኛን ሁክምን በተመለከተ ማለት የሐይደኛን ሁክም በተመለከተ ባ تترك الحائض الصوم والصلاة في مدة حيضها። تترك الحائض ሐይደኛ ትተው الصوم والصلاة ጾምንና ሶላትን ትተው ሐይደኛ في مدة حيضها ሐይድ በምታይበት ሰዓት في حال حيضها ሐይድ በምታይበት ሰዓት ሶላትንና ጾምን ትተው ሐይደኛ تترك الحائض ሐይድ የምታየው የሆነችው ሴት ትተው ምን الصوم والصلاة ጾምንና ሶላትን ማለት ነው። في مدة حيضها በሐይዷ ሰዓት ويحرم عليها በሷ ላይ እርም ነው አሉ فعلهما እነዚህ ሁለቶቹ መተግበር ሶላትን መስገዷ ጾምን መጾሟ በሷ ላይ በሐይደኛ ላይ እርም ነው አሉ። ولا يصحان منها ብትሰግዳቸውም ብትጾምም አይበቁላትም። ሐይደኛ ጾም ብትጾም وكذلك ሶላት ብትሰግድ በሐይዷ ሰዓት አይበቁላትም። አላህ ዘንድ ተቀባይነት የለውም ማለት لقوله صلى الله عليه وسلم የነብዩ صلى الله عليه وسلم ንግግር ስላለ ነብዩ صلى الله عليه وسلم ምን አሉ? أليس إذا حاضت المرأة لم تصل ولم تصم። ነብዩ عليه الصلاة والسلام ምን አሉ? أليس አይደለም እንዳሉ ነው እንጂ إذا حاضت المرأة ሴት ልጅ ሐይድ ባየሽ ጊዜ لم تصل ولم تصم ማሰግድ ማጾም አይደለችም እንዴ አሉ። አዎ ነው ነው መልሱ ምንድነው? ነው ነው። طيب እዚህ ቦታ ላይ እንግዲህ همزة الاستفهام ነው የተጠየቁት። أليس ነው አ ያለችው همزة الاستفهام በመባል ትጠራለች። የመጠየቂያ ፊደል ነች። ليس ያለው ደግሞ negative ነው። يعني አይደለም ለማለት የሚጠቀም ፊደል ነው፣ ቃል ነው። አ ያለውና መጠየቀው ፊደልና negative ከተገኘ positive ን ይወልዳል ማለት ምንድነው? ኢቅራርን ማጽደቅን ይወልድልናል ማለት ነው። أليس አይደለም እንዴ ነው እንጂ ማለት መልሱ ነው ማለት ነው። إذا حاضت المرأة ሴት ልጅ ሐይድ ባየሽ ጊዜ لم تصل ولم تصم ማሰግድ ማጾም አይደለችም እንዴ ነው ማለት። طيب متفق عليه ሐዲሱ ቡኻሪና ሙስሊም ተስማምተውታል። ስለዚህ ሴት ልጅ ሐይድ ላይ ያለች ሴት ልጅ ሶላት መስገድም መጾምም አይፈቀድላትም። በሷ ላይ እርም ነው። አይበቃ ብትሰግድም አላህ ዘንድ ተቀባይነት የለውም። طيب فإذا تطهرت አንዳንድ ኑስኻ እንግዲህ فإذا طهرت የሚልም ሊመጣ ይችላል። فإذا تطهرت فإذا طهرت الحائض ሐይደኛይቱ ከጸዳች فإذا طهرت الحائض ሐይደኛይቱ ሐይድ የምታየው ሴትዮ ከጸዳች فإنها እሷ تقضي الصوم ጾምን ቀዷ ታወጣለች። ጾምን ቀዷ ታወጣለች። ለምሳሌ 7 ቀን ከሆነ 7 ቀን ላይ ረመዳን ላይ ሐይዷ ቢመጣ 7 ቀን ያሳለፈችውን ጾሟን ቀዷ ታወጣለች። ولا تقضي الصلاة ሶላትን ግን ቀዷ አታወጣም። ለምሳሌ 7 ቀን ከሆነ ያሳለፈችው በ7 ቀን ሙሉ ያሳለፈችውን ሶላት ቀዷ ውጪ አትባልም። فإذا طهرت الحائض ሐይደኛ ከሐይዷ ከጸዳች فإنها تقضي الصوم እሷ ጾምን ቀዷ ታውጣ፣ ولا تقضي الصلاة ሶላትን ግን ቀዷ አታወጣም። لقول عائشة رضي الله عنها የእናታችን ዓኢሻ رضي الله عنها ንግግር ስላለ كنا نحيض على عهد رسول الله صلى الله عليه وسلم فكنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። እንግዲህ ዓኢሻ
رضي الله عنها እናታችን ዓኢሻን አንዲት
ሴት ነበረ። እናታችን ዓኢሻን አንዲት ሴት ጠይቃ ነበረ። ምንድን ነው የጠየቀችው? በሐይድ ሰዓት እያለን ያመለጠን ሶላት ቀዷ አናወጣም፣ وكذلك ያመለጠን ጾም ደግሞ ቀዷ እናወጣለን፣ እንዴት ነው ብላ ጠየቀቻቸው። ስትጠየቃት ዓኢሻ رضي الله عنها أنت حرورية أنت አለቻት። አንቺ ኸዋሪጅ ነሽ እንዴ አለቻት። ምክንያቱም እነሱ ኸዋሪጆች በሐይድ ሰዓት የፈለጉትን ነገር ይሰራሉ፣ የሚከለክላቸው ነገር የለም። እና أنت حرورية أنت አለቻት። ኸዋሪጅ ነሽ እንዴ አለቻት። አይ እኔ እውቀትን ፈልጌ ነው አይደለሁም አለቻት። ከዛ ምን አለች እናታችን ዓኢሻ? كنا ነበርን እኛ ሰሐቢያቶች ነበር نحيض ሐይድ እናይ ነበረ على عهد رسول الله صلى الله عليه وسلم በነቢዩ صلى الله عليه وسلم ክፍለ ዘመን እያለን ሐይድ እናይ ነበር። فكنا نؤمر እኛ ነበር نؤمر እንታዘዝ ነበር بقضاء الصوم ጾምን ቀዷ እንድናወጣ እንታዘዝ ነበር። من هم الأمير የሚያዛቸው ማን ነው? ነቢዩ صلى الله عليه وسلم ነው የሚያዟቸው። فكنا نؤمر እንታዘዝ ነበር እኛ بقضاء الصوم ጾምን ቀዷ እንድናወጣ እንታዘዝ ነበር። ولا نؤمر አንታዘዝም ነበር بقضاء الصلاة ሶላትን ቀዷ እንድናወጣ እንታዘዝም ነበር። متفق عليه ሐዲሱ ቡኻሪና ሙስሊም ተስማምተውበት። እንግዲህ እዛ ሐዲስ ላይ ግልጽ የሆነ ንግግር አለ ማለት ነው። ሴት ልጅ በሐይዷ ሰዓት ጾም ያለፋትን ጾም ቀዷ ታወጣለች። وكذلك ያለፋትን ሶላት ቀዷ አታወጣም። ለምንድን ነው የሚለውን ኢንሻአላህ ወደፊት ሼኹ ያስቀመጡት አለ፣ ባጭር እንመለከተዋለን ማለት ነው። والفرق ልዩነቱ አሉ ሼህ ሷሊህ ብን አብድላህ አልፈውዛን የምኑ ልዩነት? ሴት ልጅ በሐይዷ ሰዓት ያሳለፈችውን ቀዷ የጾም ቀዷ ታወጣለች። وكذلك የሶላትን ደግሞ ቀዷ ታወጣ። ምክንያቱም እናታችን ዓኢሻ ምን ብላለችና كنا نؤمر بقضاء الصوم ጾምን ቀዷ እንድናወጣ እንታዘዝ ነበረ። ولا نؤمر بقضاء الصلاة ሶላትን ደግሞ ቀዷ እንድናወጣ አንታዘዝም ነበር ብላለች። طيب የሶላትን ቀዷ እንዳያወጡ ያልታዘዙበት የጾምን ደግሞ ቀዷ እንዲያወጡ የታዘዙበት ምንድነው መንስኤው ከተባለ والفرق ልዩነቱ والله أعلم አላህ ይወቀው አሉ። ነገር ግን እኔ እንደሚመስለኝ ብለው አስተያየት ያስቀመጡት አሉ ሼህ ሳሊህ ብን አብዱላህ አልፈውዛን أن الصلاة ሶላት تتكرر ትደጋገማለች፣ ሶላት ትደጋገማለች። فلم يجب قضاؤها እሷን ቀዷ መውጣት ግዴታ አይሆንም ማለት ነው። እሷን ቀዷ መውጣት ግዴታ አይሆንም። ለምሳሌ አንድ ሴት ልጅ 7 ቀን ሐይድ ብታይ በ7 ቀን ውስጥ በቀን አምስት አውቃት ሶላት የሚሰገደው አምስት አውቃት ሶላትን በ7 ቀን ብናባዛው እጅግ ከባድ ነው። ይህን ሁሉ ታወጣ ቀዷ ቢባል أن الصلاة تتكرر ሶላት ትደጋገማለች። فلم يجب قضاؤها እሷን ቀዷ ማውጣት ግዴታ አይሆንም። ምክንያቱም للحرج والمشقة ሐረጅ ችግር አለበት፣ والمشقة መሸቃ አለበት፣ وللحرج ጥበት አለበት፣ والمشقة መሸቃ ትልቅ የሆነ ችግር አለበት። في ذلك በዚህን ቀዷ በማውጣት ዙሪያ بخلاف الصوم በጾም ተቃራኒ ጾምስ በቀን አንድ ከሆነ አንዴ ነው የምታወጣው ማለት ነው። ለምሳሌ 7 ቀን ከሆነ 7 ቀን ነው ቀዷ የምታወጣው። የሶላቱስ በቀን 5 ጊዜ ነው የሚሰገደው፣ አምስት አውቃት ሶላት ነው።
የሰባት ቀኑን አምስት አውቃት ሶላትን እንግዲህ በዛ አባዝታ ነው ቀዷ ታውጣ ቢባል ቀዷ የምታወጣው ማለት ነው። በዛን ሰዓት ላይ ቀዷ ስታወጣ ሐረጅ መሸካ ጥበት ስላለበት ሶላት ስለምትደጋገም አይፈቀድም ቀዷ ማውጣት እያሉ ነው። እንግዲህ ልዩነቱ በዛ አይነት መልኩ ነው ብለው አሸይኽ ሳሊህ ብን አብዱላህ አልፈውዛን ሐፊዘሁላህ አስቀምጠዋል ማለት ነው። ጠይብ ጂም يحرم على الحائض مس المصحف من غير حائل። يحرم እርም ነው አለው ሼኽ ሳሊህ ብን አብዱላህ አልፈውዛን። على الحائض በሐይደኛ ላይ ሐይድ በምታይ ሴት ላይ እርም ነው مس المصحف ቁርአንን መንካት። ልብ በሉ፣ ቁርአንን መቅራት አይደለም የተባለው፣ مس المصحف ቁርአንን መንካት ሐይደኛ በሆነ ሴት እርም ነው። من غير حائل መጋረጃ ያለመጠቀም፣ ጓንት ያለመጠቀም፣ ቀጥታ direct ቁርአንን መንካት በሐይደኛ ሴት ላይ እርም ነው አሉ። يحرم على الحائض በደንብ አድርጋችሁ አስምሩበት። በሐይደኛ ላይ እርም ነው مس المصحف ቁርአንን መንካት፣ መቅራት አይደለም መንካት ነው የተባለው። من غير حائل ያለ መጋረጃ ጓንት ሳትጠቀም ሐኢል ሳይኖር ቀጥታ direct ቁርአንን መንካት በሐይደኛ ላይ እርም ነው። እንግዲህ እዚህ ቦታ ላይ የምትይዙት ምንድን ነው? ጓንት ለብሳ ከሆነ وكذلك ሌላን ጨርቅ ተጠቅማ ከሆነ ቁርአንን ብትነካ ችግር የለውም ነው ከዚህ የምንረዳው ማለት ነው። ነገር ግን direct መንካት በሐይደኛ ላይ እርም ነው ብለው እያስቀመጡ ነው። መረጃው ምንድነው? لقوله تعالى ከአርሽ በላይ ከፍ ያለ የሆነው ጌታ አላህ سبحانه وتعالى እንዲህ ብሏል። لا يمسه ይህንን ቁርአን እኮ እንዳይነኩት إلا المطهرون እነዛ ንጹሆች እንጂ፣ ወይም لا يمسه ይህንን ቁርአን እኮ አይነኩትም። لا يمسه ሁ ማለት ደሚሩ የሚመልሰው أي هذا القرآن ይህንን ቁርአን እኮ አይነኩትም إلا المطهرون፣ إلا المتطهرون አይደለም የተባለ፣ إلا المطهرون እነዛ ንጹሆች እንጂ። ስለዚህ እንዲህ ስላለ ሀይደኛ የሆነች ሴት ንፋስ ላይ ያለች ሴት ግን ደሙ ቆሻሻ ስለሆነ ይሄንን የአላህን ቃል መንካት አይፈቀድላትም፣ እርም ነው እያሉ ነው። ነዓም እርም ነው፣ ንጹህ አይደለችም እያሉ ነው። طيب ولما في الكتاب الذي كتبه رسول الله صلى الله عليه وسلم ሌላም መረጃ አለ። ይሄም የአላህ ቃል ነው። አንድ ሁለተኛ ولما في الكتاب الذي በዛ መጽሐፍ ውስጥ አለ كتبه رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم የጻፉት የሆነ መጽሐፍ ውስጥ አለ። لعمرو بن حزم ለዓምር ብን ሐዝም እንዲህ ብለው ጽፈውለታል። لا يمس المصحف إلا طاهر ዓምር ብኑ ሐዝም ሆይ لا يمس المصحف ቁርአንን እንዳይነኩ إلا طاهر እነዛ ንጹሆች እንጂ ብለውታል። እንግዲህ ዓምር ብኑ ሐዝም የተላከበት አይሁዳኖች፣ ክርስቲያኖች የሚበዙበት፣ ነሳራዎች የሚበዙበት አካባቢ ነውና እዛ አካባቢ ሙስሊሞች አናሳዎች ናቸው። ዓምር ብኑ ሐዝም የተላከበት እና ነቢዩ عليه الصلاة والسلام ደብዳቤ ሲጽፉለት ولما في الكتاب الذي كتبه رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم ለዓምር ብኑ ሐዝም የጻፉት ደብዳቤ ውስጥ ምን የሚል መልእክት አለ? እዛ ደብዳቤ ውስጥ لا يمس المصحف إلا طاهر ቁርአንን እንዳይነኩ እነዛ ንጹሆች እንጂ ብለውታል። እዛ ደብዳቤ ውስጥ ያለው ይሄ ነው መልእክቱ። رواه النسائي وغيره ሐዲሱን ኢማሙ ነሳኢ ሌሎችም ዘግበውታል። طيب ይሄንን ሐዲስ ማለት ነው። لا يمس المصحف ቁርአንን እንዳይነኩ إلا طاهر እነዛ ንጹሆች እንጂ። وهو ይሄ ሐዲስ لا يمس المصحف إلا طاهر የሚለው ሐዲስ يشبه المتواتر ሙተዋቲር ደረጃን ይመስላል። يشبه ነው እንጂ ሳይሆን ይመስላል ነው። يشبه المتواتر ሙተዋቲር ደረጃ ይመስላል። يعني እጅግ ሰዎች ተቀባብለውታል ማለት ነው። ይህንን ሐዲስ እጅግ በርካታ የሆኑ ዑለማዎችም ተቀባብለውታል ማለት ነው። ለመረጃነት ተጠቅመውታል። ስለዚህ ሙተዋቲር ደረጃ ይመስላል ነው። ሙተዋቲር ደረጃ ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በእርግጠኝነት የተነገረ ይመስላል። ይሄ ሐዲስ ضعيف ነው የሚሉ ዑለማዎች ስላሉ ነው። ይሄ ሐዲስን ضعيف ነው የሚሉ ዑለማዎች ስላሉ ነው። ነገር ግን ሼህ ሳሊህ ብን አብዱላህ አልፈውዛን አምጥተውታል። لا يمس المصحف إلا طاهر ቁርአንን እንዳይነኩ ንጹሆች እንጂ ብለዋል። ሐዲሱ ደግሞ يشبه المتواتر ሙተዋቲር ደረጃ ይመስላል። ምክንያቱም لتلقي الناس ሰዎች ስለተቀባበሉት له ሐዲሱን ስለተቀባበሉት بالقبول በይሁንታ ማለት ነው። ሆን ብለው በይሁንታ ሰዎች ሐዲሱን ስለተቀባበሉት ሙተዋቲር ደረጃ ይመስላልና ቁርአንን ሐይደኛ ልትነካ አይፈቀድላትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን እንዳይነካ እነዛ ንጹሆች እንጂ ብለዋል። ሐይደኛ ደግሞ የያዘችው በሐይድ ሰዓት ቆሻሻ የሆነ ደም ነው፣ ንጹህ ላይ አይደለችም፣ ቁርአን ልትነካ አይፈቀድላትም እያሉን ነው። طيب ኢንሻአላህ ወደፊት የዑለማዎችን ፈትዋ በአጭር ባለመልኩ አስቀምጥላችኋለሁ ማለት ነው። طيب لتلقي الناس له ይሄንን ሐዲስ ሰዎች ስለተቀባበሉት ሙተዋቲር ደረጃ ይመስላል። بالقبول በይሁንታ ማለት ነው። بالقبول ማለት በይሁንታ ይሄንን ሐዲስ ሰዎች ስለተቀባበሉት ሙተዋቲር ደረጃ ይመስላል። قال شيخ الإسلام ابن تيمية رحمه الله፣ ሸይኹል ኢስላም ኢብን ተይሚያ رحمه الله ምን ይላሉ? مذهب الأئمة الأربعة የአራቱም አኢማዎች አካሃድ ይላሉ። መዝሀቡ አቋም አካሄድ أئمة الأربعة የአራቱ አኢማዎች አካሃድ የኢማሙ ማሊክ፣ ኢማሙ አቡ ሐኒፋ፣ ኢማሙ አሕመድ፣ ኢማሙ ሻፊዒ የእነዚህ አቋማቸው أنه لا يمس المصحف إلا طاهر ቁርአንን ማንም ሊነካ አይፈቀድለትም እነዛ ንጹሖች እንጂ የሚል ነው አቋማቸው አሉ። أنه ጉዳዩ ነገሩ لا يمس المصحف ቁርአንን እንዳይነካ إلا طاهر እነዛ ንጹሖች እንጂ ሀይደኛ ቁርአንን ልትነካ አይፈቀድላትም። وكذلك ጀናብተኛም وكذلك ኒፋስተኛም ቁርአንን ልትነካ አይፈቀድላትም የሚል አቋም ነው የያዙት እያሉ ነው። طيب ስለዚህ ሸይኹል ኢስላም ኢብን ተይሚያም አቋማቸውን በዚህ እግር መንገድ የገለጹ ነው ማለት ነው። የሸይኹል ኢስላም ኢብን ተይሚያም አቋም ምንድን ነው? ቁርአንን ሀይደኛ ልትነካ አይፈቀድላትም የሚል ነው አቋም እያንጸባረቁ ያሉት። ምክንያቱም መዝሀቡ አኢመት አልአርባዓን ንግግር አቅርበውልናል ማለት ነው። ይሄ ማቅረባቸው አራቱ መዝሀብም ቁርአንን ንጹሖች እንጂ እንዳይነኩ ብለው መናገራቸው የራሳቸው አቋም ይሄ መሆኑን የሚያመላክት ነው ማለት ነው። የማን የሸይኹል ኢስላም ኢብን ተይሚያ رحمه الله። طيب እንግዲህ ቁርአንን በመንካት ዙሪያ ነው ይሄንን አሸይኽ ሳሊህ ብን አብዱላህ አልፈውዛን ያስቀመጡት ማለት ነው። አሸይኽ ሙቅቢል አልዋዲዒ رحمه الله رحمة واسعة በዚህ ዙሪያ ላይ ተጠይቀው ነበር። ما حكم مس المصحف للحائض والنفساء ሀይደኛ ወይም ንፋስተኛ ቁርአንን መንካት። ልብ በሉ፣ እዚህ ላይ መቅራት አይደለም እየተመለከትን ያለን፣ ቁርአንን መንካት እንዴት ትታያላችሁ? አንቱ ያላችሁ አቋም እንዴት ነው ተብለው ተጠየቁ። ማን? አሸይኽ ሳሊህ ብን አሸይኽ ሙቅቢል አልዋዲዒ رحمه الله رحمة واسعة ምን መልስ ነው የሰጡት? ሼኽ ሙቅቢል አልዋዲዒ رحمه الله طيب مس المصحف للمحدث وللمستحيض وللنفساء ቁርአንን መንካት ለሐይደኛና وكذلك ንፋስተኛ ለሆነች ሴት ማለት ነው። ምን ይላሉ? لا مانع ምንም ከልካይ የለም ይላሉ። ሼኽ ሙቅቢል አልዋዲዒ رحمه الله ምን ይላሉ? لا مانع ምንም ከልካይ የለም ይላሉ። ይሄንን ሐይደኛ የሆነ ሴት ልጅ ቁርአንን በመንካቷ ዙሪያ ከልካይ የለም፣ የሚከለክል የለም። الله سبحانه وتعالى لا يمسه إلا المطهرون ብሎ لا يمسه ቁርአንን እንዳይነኩት إلا المطهرون እነዛ ንጹሖች እንጂ እንዳይነኩት መላኢካዎች ቢሆን እንጂ ነው እንጂ የተፈለገበት ሐይደኛ አይደለም። ሐይደኛማ ቁርአንን መንካት ይፈቀድለታል ብለው እዚህ ቦታ ላይ አስቀምጠዋል ማለት ነው። طيب الشيخ صالح بن عبد الله الفوزان حفظه الله አቋማቸው ምን እንደሆነ አስቀምጠዋል። የሼኽ ሙቅቢልም ባጭሩ ይሄ ነው። وكذلك እብኑ ባዝ رحمه الله حكم قراءة الجنب والحائض والنفساء የሚለው ፈትዋቸው ላይ ሐይደኛ ቁርአንን መንካት بدون حائل يعني ያለ መጋረጃ direct ቁርአን መንካት እንደማይፈቀድ አስቀምጠዋል። ማን? እብኑ ባዝ رحمه الله رحمة واسعة። وكذلك በመጋረጃ ከሆነ ሼኽ ሳሌህ ብን አብዱላህ አልፈውዛንም ፈቅደዋል። وكذلك ሌሎች ዑለማዎችም ፈቅደዋል። ነገር ግን direct ቁርአንን መንካት مس المصحف ቁርአንን መንካት ይቻላል አይቻልም በሚለው አሼኽ እብኑ ባዝ አይፈቀድም፣ بدون حائل ያለ መጋረጃ መንካት direct አይፈቀድም ብለዋል። أرجح ራጅሑ እንዳስቀመጡት ይፈቀዳል የሚል አስቀምጠዋል። وكذلك እንደ ጥቅል ላስቀምጥላችሁ የምፈልገው የዑለማዎች ፈትዋ ሀይደኛ ቁርአንን መንካት ትችላለች አትችልም? لجنة الدائمة ፈትዋ መንካት ትችላለች ብለው አስቀምጠዋል። ሀይደኛ ቁርአንን መንካት ትችላለች። طيب
መቅራቱም ላይ እዚሁ ላይ ኢንሻአላህ ወደፊት አብራራላችኋለሁ። ይሄ ቁርአንን መንካት በተመለከተ ነው። وأما قراءة الحائض ተንቢያት ላይ ተመለሱ። وأما قراءة الحائض ሐይደኛ ቁርአንን መቅራቷም አሉ። ቅድም ምንድን ነበር ያሳለፍነው? مس المصحف ነው፣ ቁርአንን መንካት ነበር። አሁንስ መቅራት። وأما قراءة الحائض ሐይደኛ መቅራቷማ للقرآن የአላህን ቃል ቁርአንን መቅራቷማ من غير مس المصحف ቁርአንን ሳትነካ፣ ቁርአንን ሳትነካ፣ ልብ በሉ። من غير مس المصحف ቁርአንን ሳትነካ የአላህን ቃል ሐይደኛ ቁርአን መቅራቷማ فهي ይቻሉ محل خلاف የውዝግብ መስአላ ነች፣ ቦታ ነች አሉ። فهي እሷ محل خلاف የውዝግብ ቦታ ነች፣ بين أهل العلم በእውቀት ምሁራኖች መካከል የውዝግብ ቦታ ነች አሉ። طيب ሀይደኛ ቁርአንን መቅራቷ፣ ሀይደኛ ቁርአንን መቅራቷ ቁርአንን ሳትነካ ሀይደኛ ቁርአንን መቅራቷ የውዝግብ ቦታ ነው አሉ። በማን? بين أهل العلم በእውቀት ምሁራኖች መካከል ማለት። ሌላኛውስ ኺላፉ የዚህን ያክልም አይደለም እያሉ ነው። ቁርአንን መንካት ሀይደኛ ቁርአንን ብትነካ በዑለማዎች መካከል ያለው ኺላፍ እጅግ ጠንካራ አይደለም ማለት ነው። የተወሰነ ያክል ውዝግብ ቢኖርም ነገር ግን ቁርአን መንካት የለባትም የሚለውን ነው አብዛኛው ዑለማዎች የያዙት እያሉ ነው። እንግዲህ ራጂሑ ቁርአንን መንካትም ትችላለች፣ ወከዛሊክ ቅራአትን መቅራትም ትችላለች። ጠይብ እዚህ ቦታ ላይ እንግዲህ ሼህ ሷሊህ ብን አብዱላህ አልፈውዛን ያስቀምጣሉ። وأما قراءة الحائض ሀይደኛ መቅራቷማ للقرآن ቁርአንን መቅራቷማ من غير مس المصحف ቁርአንን ሳትነካ በሂፍዟ ቁርአንን መቅራቷ ወይም ራቅ አድርጋ ቁርአንን ገልጣ አስቀምጣ ቁርአኑን መቅራቷ فهي محل خلاف የውዝግብ ቦታ ነው። بين أهل العلم በእውቀት ምሁራኖች መካከል የውዝግብ ቦታ ነው አሉ። والأحوط የተሻለውና እጅግ ምርጡ ጥንቅቁነቱ أنها ሀይደኛ የሆነች ሴት لا تقرأ القرآن ቁርአንን አትቅራ ይላል። لا تقرأ القرآن ቁርአንን አትቅራ ይላል። إلا عند الضرورة በችግር ጊዜ ቢሆን እንጂ፣ በችግር ጊዜ ቢሆን እንጂ ቁርአንን አትቅራ አሉ። ይሄ እንግዲህ የሼህ ሷሊህ ብን አብዱላህ አልፈውዛን አቋም ነው። አሕወጡ እጅግ የተሻለው ጥንቅቁነቱ ቁርአንን አትቅራ በችግር ቢሆን እንጂ። ለምሳሌ كما إذا خشيت نسيانه ሐፊዝ ሁና እረሳዋለሁ ብላ ፈርታ ሊሆን ይችላል። በዛን ሰዓት ላይ ቁርአንን መቅራት ትችላለች አሉ። كما إذا خشيت نسيانه መርሳቱን ፈርታ ቢሆን እንጂ በዛን ሰዓት እንጂ ከዛ ውጭ ባለ ቁርአንን መቅራት አይፈቀድላትም፣ አትቅራ ይላል። ይህ እንግዲህ አቋማቸውን እያስቀመጡልን አንድ ሴት ልጅ ሐፊዝ ሁና ወይም ሙደሪስ አስተማሪ ሁና ግዴታ ቁርአን መያዝ ስላለባት ቁርአን መያዝ አለብኝ ብላ ካመነች ቁርአን መያዝ ትችላለች። ወከዛሊክ ሐፊዝ ሁና ረሰዋለሁ ብላ ከሆነ መቅራት ትችላለች። ወከዛሊክ እማም ኑሮባት ቁርአንን ክትትል እያደረገች እንጂ ከዛ ውጭ ለአፍታ ያክል ቁርአንን ከራቀች ሌላ እመም የምትለከፍ ከሆነች ቁርአንን መቅራትም እንደምትችል ዑለማዎች ያስቀምጠዋል። ምሳሌ ድግምት ያለባቸው ሴቶች ወከዛሊክ ሌላ እመም ያለባቸው ሴቶች ከቁርአን ለአፍታ ያክል መራቅ እንደሌለባቸው ራሳቸውን ያምናሉ። ግልጽም ነው። ይሄም በዚህ አይነት ሁኔታ ያሉ ሴቶች ቁርአንን መቅራት ይፈቀድላቸዋል። የሼህ ሷሊህ ብን አብዱላህ አልፈውዛን የሌሎችም አንዳንድ ዑለማዎችም ያስቀመጡት ፈትዋ ነው ይሄ ማለት ነው። ጠይብ ወላሁ አዕለም ይሄን አልኩ እንጂ አላህ ይወቀው አሉ። ጠይብ ይሄን አልኩ እንጂ አላህ ይወቀው እያሉ ነው። እንግዲህ ኺላፍ እንዳለበት አሼህ ሷሊህ ብን አብዱላህ አልፈውዛን በጠንከር አድርገው አስቀምጠዋል። فهي محل خلاف بين أهل العلم በእውቀት ምሁራኖች መካከል የውዝግብ ቦታ ነው ብለው አስቀምጠዋል። እንግዲህ አሕወጡን እጅግ የተሻለውን ጥንቁቅነት ማድረግ ያለባትን አስቀምጠዋል። በዱርሯ እንጂ ቁርአንን መቅራት የለባትም ብለዋል። መሰለን ይጠፋኛል ብላ ፈርታ ከሆነ ወከዛሊክ ሌላ አስገዳጅ የሆነ ምክንያት ኑሮ ከሆነ ቁርአንን መቅራት ትችላለች። ከዛ ውጭ አሕወጡ ቁርአንን መቅራት አትችልም ነው። ጠይብ የሌሎችን ፈትዋ እንመልከት። አሸይኽ እብኑ ባዝ ረሂመሁላህ حكم قراءة الجنب والحائض والنفساء ሀይደኛና ጀናብተኛ ኒፋስተኛ ቁርአንን መቅራት ሁክሙ ብይኑ ሸሪዓችን ብይን እንዴት ነው? ይሄን በተመለከተ ተጠይቀዋል። نحن طالبات في كلية البنات علينا مقرر حفظ جزء من القرآن فأحيانا يأتي موعد الاختبارات። ጠያቂቱ እንዲህ ትላለች፣ እኛ እውቀት ፈላጊ ነን። አንዳንድ ጊዜ በሳምንት በወር የፈተና ሰዓት ይቀርብብናል እና في موعد العادة الشهرية በወሩ የተለያዩ ፈተናዎች ይቀርቡብናል። የቁርአን ፈተና እኛ ቁርአንን መቅራት እንችላለን ወይ እንዴት ይታያል ብለው ጠየቋቸው። እብን ባዝ ረሂመሁላህ፣ ሼኽ እብን ባዝ ረሂመሁላህ ምን ይላሉ? ጀዋብ يجوز للحائض والنفساء قراءة القرآن ይላል። يجوز ይፈቀዳል ይላል። للحائض ሀይደኛ ለሆነች ሴት والنفساء በኒፋስ ላይ በወሊድ ላይ ያለች ሴት قراءة القرآن ቁርአንን መቅራት ይቻልላታል። في أصح قول العلماء በዑለማዎች ትክክለኛ በሆነ ንግግር ኒፋስተኛም ሀይደኛም ቁርአን መቅራት ይቻልላታል። لعدم ثبوت ما يدل على النهي عن ذلك لعدم ثبوت ما يدل على النهي በመከልከል ላይ የሚያመላክት የሆነ የጸደቀ መረጃ ላለመኖሩ። ላኪን ነገር ግን አሉ ቢዱን መስ المصحف ቢዱን መስ المصحف direct ቁርአኑን ሳትነካ ነው መቅራት የሚፈቀድላት አሉ። ጓንት ተጠቅማ መሆን አለበት። وكذلك ሌላ ሐኢል ነገር ተጠቅማ መሆን አለበት ቁርአንን ልትቀራ ዘንድ ይዛሉ። ولهما ለሐይደኛም ለኒፋስተኛም أن يمسكها بحائل ሟጨው ሊይዙ ይገባል። ለምሳሌ መጋረጃን كثوب طاهر ንጹህ የሆነ ልብስ ሊሆን አይገባም ማለት። ጀናብተኛ የሆነ ሰው ቁርአንን ሊቀራ ይፈቀደለትም፣ እሷም እሱም حتى يغتسل እስከሚታጠብ ድረስ አሉ። لأنه ورد فيه حديث صحيح በዚህ ዙሪያ ላይ የወረደ የሆነ ሐዲስን صحيح አለ አሉ። يدل على المنع በሚከለክል የሆነ በዚህ ዙሪያ ላይ የሚከለክል የሆነ ትክክለኛ የሆነ ሐዲስ የመጣል አሉ። ولا يجوز قياس الحائض والنفساء على الجنب የሐይደኛንና የኒፋስተኛን በጅኑብ ላይ ቅያስ ማድረግ አይፈቀድም። ሐይደኛ ጊዜው ረዝም፣ ኒፋስተኛም ጊዜው ረዝም፣ ጀናብተኛስ ጊዜው ረዝም አይደለም። فإنه يتيسر له الغسل غسل ለሱ የተገራለት في كل وقت በማንኛውም ሰዓት ማለት حين يفرغ من موجب الجنابة ጀናባ ግዴታ በሚያደርገው ነገር ከጨረሰ በኋላ የእኔ ለምሳሌ ሚስቱን ግንኙነት አድርጎ በዛን ሰዓት ግንኙነት ካደረገ በኋላ መታጠብ ይችላል። ጀናብተኛ እንትናስ ኒፋስተኛስ ሐይደኛስ ጊዜዋ ረዝም ነው። ለምሳሌ ሐይደኛ 7 ቀን ሊሆን ይችላል፣ 6 ቀን ሊሆን ይችላል። ያን ሳትጨርስ መታጠብ አይፈቀድላትም። ወከዛሊክ ኒፋስተኛም ከኒፋሷ እስከምታበቃ ድረስ መታጠብ አይፈቀድላትም። ጀናብተኛስ ቀጥታ ጀኑብነትን ከሚያስወጅብ ከሆኑ ነገራቶች ካጠናቀቀ በኋላ በማንኛውም ሰዓት መታጠብ ይፈቀድላታል ማለት ነው። በማንኛውም ሰዓት መታጠብ ይፈቀድላታል። ስለዚህ የሐይደኛንና የኒፋስተኛን ሁክም በጁኑብ አምጥቶ ቅያስ ማድረግ አይፈቀድም እያሉ ነው። ጠይብ፣ የእብኑ ዑሰይሚንን ፈትዋ ብንመለከት እብኑ ዑሰይሚን ምን ይላሉ? الشيخ صالح بن عبد الله العثيمين ይላል طيب وعلى الحائض በሐይደኛ ላይ لا مانع ከልካይ የለም። ቁርአንን በመቅራቷ ዙሪያ ላይ ከልካይ የለም። ስለዚህ لا يمس القرآن إلا طاهر ያለው ያኔ ሐይደኛን አይመለከትም። فالمراد بهم الملائكة የተፈለገበት መላኢካ ነው። ቁርአንን እንዳይነኩት መላኢኮች እንጂ ለማለት ነው እንጂ የተፈለገው ሐይደኛ አይደለም። ስለዚህ ኢማሙ ማሊክ እዚህ ቦታ ላይ ሙወጣ በተሰኘው ኪታብ ላይ ገልጸውታል ይሄንን ተፍሲር እያሉ ነው። እንግዲህ የሼህ ሙቅቢል አልዋዲዒ አቋማቸው ሐይደኛ የሆነች ሴት ልጅ ቁርአንን መቅራት ትችላለች ነው። ጠይብ፣ ራጅሑ ትክክለኛ የሆነው አቋም ሴት ልጅ ቁርአንን መንካት ትችላለች፣ መቅራትም ትችላለች ማለት ነው። የተለያየ ኺላፍ ቢኖርም ራጅሑ ትክክለኛ የሆነው አቋም ቁርአንን መቅራትም ትችላለች፣ ወከዛሊክ መንካትም ትችላለች ማለት። ወላሁ አዕለም፣ አላህ ስብሓነሁ ወተዓላ ይበልጥ አዋቂ ነው። ጠይብ፣ እዚህ ጋር እናቆማለን። ነክተፊ ቢሃዘል ቀድር ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን ወቢላሂ ተውፊቅ። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።